በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅንህ በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህ ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማዩንም መስኮት ባልከፍትላችሁ፣ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 3 ከቁጥር 8 እስከ 10። የአምላካችን ስሙ የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት በማህደረ ተዋሕዶ ዩቱብ አገልግሎታችን ምሕረትና ይቅርታውን አብዝቶልን ለዛሬም እርሱ የሚያስተምረንን ቀጣይ መርሃ ግብራችንን ይዘን ተመለስን። ቸርነቱና ምሕረቱ፣ ረድኤቱና በረከቱ፣ ጥበቃውና ለሁላችንም ያልጎደለበት ይቅርታው ከልሎ ጠብቆ እንደዚህ አድርሶናልና መድኃኔዓለም ኢየሱስ ክርስቶስ ክብርና ምስጋና ለእርሱ ከአጥናፍ እስከ አጥናፍ፣ ከጠዋት እስከ ማታ፣ ከዘላለም እስከ ዘላለም፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ ድረስ እየተመሰገነ ይሁን። እርሱንም በእሱ ፈቃድ የሰጠችን ንጽሕተ ንጹሐን ቅድስተ ቅዱሳን የአምላክ እናቱ ማኅደረ መለኮት እመብርሃንም ስሟ የተመሰገነ ይሁን። አምላካችን ለዛሬም እንግዲህ ከአስራት በኩራት ጋር በተያያዘ የሚያስተምረንን በመቀጠል በሁለተኛው ክፍል ነው የምናደምጠው። መቼም እነዚህን ነገሮች ስናነሳ በየአውደ ምሕረቱ በምንሄድበት አብያተ ክርስቲያናት ትምህርቶቹ መቼም በስፋት ስለማይነገሩ ስለማይሰጡ፣ እኛም ደግሞ የቱ ጋ ነው የተጻፈው፣ እስኪ አስራት በኩራት አውጡ የሚለው የቱ ጋ ነው፣ ጹሙ ጸልዩ የሚለው የቱ ጋ ነው፣ ስገዱ የሚለው የቱ ጋ ነው? በተለያየ መልኩ ብቻ ግን አምላካችን አምላክ ነው እንጂ አማላጅ አይደለምና እስኪ አምላክ ነው የሚለውን አሳዩኝ። በተለያየ የምንጠየቃቸው ጥያቄዎች አሉ። ለዚህ ሁሉ መልስ ለመስጠት ከምንዘጋጅባቸው ጉዳዮች አንዱ ቤተ ክርስቲያን የምታስተምረንን ትምህርት ከተለያየ አቅጣጫ ማዳመጥ ስለሆነ ይኸው ለዛሬም ደግሞ በማህደረ ተዋሕዶ ሰፋ ባለ መልኩ ይሄንን በአብዛኛው በአውደ ምሕረት ትምህርት የምናገኘው ስላልሆነና ዘርዘር ባለ መልኩ ፈታ ብለን የምንማማርበት ስለሆነ ነው ይሄንን ወደ እናንተ በአጽንኦት እየተከታተልን አምላካችን የሚነግረን መጽሐፍትን እያገላበጥን እየተማማርን ያለ ነው። ታዲያ የዛሬው መልእክታችን የዛሬ ዓመት እንደ እግዚአብሔር ፈቃድ ወደ እናንተ አድርሰነው ነበረ። በክፍል አንድ ከሌላ ምንጭ ያገኘነውን አድርሰናቸዋል። ይሄኛውን ደግሞ የዛሬ ዓመት ያቀረብነውን በእውነት በጣም በጣም በርካታ ቁም ነገሮችንና በውስጡ ዝርዝር ሁኔታዎችን የያዘ ስለሆነ በማያዳግም መልኩ እናንተም የምትጠይቋቸው በርካታ ጥያቄዎችን በውስጡ ስላሉ ይህንኑ ለመመለስ የአስራት በኩራትን ትምህርት ሁለተኛውን ክፍል እናደምጣለን። ሶስተኛም ክፍል አለው። ምክንያቱም ስናየው በጣም በርከት ያለና ብዙ ልናውቃቸው የሚገቡ በልባችን አምላካችን አትሞልን በዚያም እንድንመላለስ ደጅ እየጠና ነው እንድንሰማው የሚያስፈልግ ጉዳይ ስለሆነ በድጋሚ ተመልሰንበታል። ለዛሬ አስራት ትርጉሙ ምንድን ነው? አስራት የሚወጣው ከጠቅላላ ገቢያችን ነው ወይስ ከተጣራው ነው? አስራት ለማን ነው የሚሰጠው? አስራት፣ ምጽዋት፣ መባ፣ ብጽዓት የሚባሉ ቃላት አሉ። እነዚህን እንፈታለን። ነጋዴና ገበሬስ አስራት እንዴት ነው የሚያወጡት የሚሉትን አምላካችን እንደ ቸርነቱ ለዛሬ የሚያስተምረን ይሆናል። የቸርነትና የምሕረት የይቅርታና የረድኤት የቃሉ ባለቤት እሱ አምላካችን ስለ ቅዱሳን ጸሎትና ልመና ብሎ ሰምተን ለመጠቀም እንዲያበቃን ልቦናችንን ከፍቶልን በዚህ መልኩ እንዲያስተምረንና እንዲያትምልን ፈቃዱ ይሁንልን። አስራት ምንድን ነው? ለምን፣ እንዴትና ለማንስ ይሰጣል? አስራት አስሮ፣ አሰረ፣ አአሰረ፣ ተአሰረ ከሚለው የግዕዝ ግስ የተገኘ ሲሆን 10 አደረገ፣ 10 ማለት ነው። በዕብራይስጡ ወሱር፣ አሳር፣ በአረብኛው ደግሞ አሸረ ይባላል። አስራት በሰዋሰዋዊ ትርጉሙ አስረኛ እጅ፣ ክፍል፣ ከ10 አንድ ቀረጥ፣ ግብር መስጠት፣ መቀበል ወይም መውሰድ ማለት ነው። ኪዳነ ወልድ ክፍሌ ገጽ 700 እስከ 701። በመንፈሳዊ ይዘቱም ክርስቲያኖች ከማናቸውም ወይም ከማንኛውም ገቢያቸው አስረኛውን እጅ ለቤተ እግዚአብሔር የሚሰጡበት ስርዓትን ይመለከታል። እንዳለፈው እንደነገርናችሁ በርካታ ጥቅሶችን እነግራችኋለን። ጠያቂ ሲኖር መመለሻችን ጥቅሶቹ ስለሆኑ ባለፈው ጊዜ ብዙ ጥቅሶችን አይተናል። አሁንም እናንተ እንድትጽፏቸውና እንድትይዟቸው እንድታነቧቸውም ነው። ዘሌዋውያን ምዕራፍ 27 ቁጥር 30፣ ዘዳግም 12 ቁጥር 5፣ ዘዳግም ምዕራፍ 14 ቁጥር 25፣ ፍትሐ ነገሥት ፍትሕ መንፈሳዊ አንቀጽ 18 ቁጥር 673 እና እንዲሁም መጽሐፈ ዲድስቅልያ 7። ምዕመናን አስራታቸውን በከፈሉ ጊዜ እግዚአብሔር እነርሱና ለእነርሱ ያላቸውን ሁሉ ይባርካል። ዘዳግም 27 ቁጥር 13፣ ሚልኪያስ ቅድም አንብበነዋል መግቢያችን ላይ ምዕራፍ 3 ቁጥር 10 ባላትረፈረፈላችሁ ታዘቡኝ ብሏልና። በመሰረቱ አስራት የሚለው ሕጉ ስርዓቱ በብሉያትም ሆነ በሐዲሳት ቅዱሳት መጻሕፍት ምንጩ የእግዚአብሔር ቃል ነው። ኦሪት ዘፍጥረት ምዕራፍ 14 ቁጥር 20፣ ኦሪት ዘፍጥረት ምዕራፍ 28 ቁጥር 22። ስርዓቱም የእግዚአብሔር ስርዓት ነው ብለን አስራት የሚለውን ሕግ እንዳለ ተቀበልነው እንጂ በዘመነ ወንጌል አሁን ባለንበት ጊዜ ማለት ነው ብዙ ጊዜ ከ10 አንድ የሚለው ጎልቶ የሚታየው በአፈጻጸም ላይ በሙዳየ ምጽዋት ነው። በትሩፋት መልክ ማድረግ ነው። እንዲያውም የተወሰነውን መስጠት ብቻ ሳይሆን ከተወሰነው በላይ መስጠት ማለት ነው። አስራት የሚወጣው ከጠቅላላ የደሞዝ መጠን ወይስ ከተጣራ የደሞዝ ክፍያ? ጉዳዩ የሕግ ጥያቄ ነው። ክርስትና ሕገ ርትዕ አይደለም፣ ሕገ ትሩፋት ነው። ከመሰረቱ ይህን ማወቅ ያስፈልጋል። ሕገ ርትዕና ሕገ ትሩፋት የተለያዩ ናቸው። ይህን ጥያቄ ወደ ትሩፋት ሳይሆን ወደ ሕግ ገብቶ ነው የምናየው። ወንጌል ሕገ ርትዕ አይደለችም፣ ሕገ ትሩፋት ናት። ኦሪት ደግሞ ሕገ ርትዕ ናት። የተወሰነውን ነገር መፈጸም ብቻ ማለት ነው ሕገ ርትዕ ማለት። ወንጌል ግን ከተወሰነው በላይ ሁሉ መስራት ነው። ስለዚህ ሕገ ትሩፋት ነው የምትባለው። እንግዲህ ሁለቱ ቃላት ልዩነት የገባን ይመስለኛል። ሕገ ርትዕ ማለት በቃ አድርግ የተባሉ ያንን ማድረግ ነው። ሕገ ወንጌል ከምንላት ግን ከዛ ከተባልነው በላይ ሁሉ ትሩፋት ሆኖ የሚደረግ ማለት ነው። ከ10 አንድ የኦሪት ነው። የወንጌል ሕግ ደግሞ የተወሰነውን ብቻ ወይም አድርግ የተባለውን ብቻ ማድረግ ሳይሆን አድርግ ከተባለውን በላይ ማድረግ ነው። እና አስራት የሚለው ከ10 አንድ ባጭሩ በኦሪትም ቢሆን ከሚያገኘው ላይ ነው እንጂ ከማያገኘው ላይ አይከፍልም። አንድ ሰው ከሚያገኘው ላይ እንጂ ከማያገኘው ላይ አስራት አይጠየቅም። ሰውየው ተቀጥሮ የሚሰራ ደሞዝተኛ ከሆነ ከገቢው ላይ ነው፣ ከጠቅላላ ደሞዙ ሳይሆን ከተጣራው ተከፋይ ገቢው ላይ ነው አስራቱን እንዲያወጣ የታዘዘው። የኦሪት ሕግ አንድ ሰው ከማያገኘው ላይ አስራት ክፈል አይለውም፣ ከሚያገኘው ገቢ ላይ እንጂ። ሌላው ጥያቄ አስራት የሚገኘው ወይ ማን ነው የሚሰጠው ለማን ነው ነው። አስራት ለማን እንደሚሰጥ በግልጽ ያልተረዱ ምዕመናን በየቦታው የተለያየ ጥያቄ ያነሳሉ፣ አስተያየትም ይሰጣሉ። አንዳንዶች አስራት የሚሰጠው ለአጥቢያ ቤተ ክርስቲያን ብቻ ነው ይላሉ። ሌሎቹ ደግሞ የአስራት ማህበር አቋቁመው አስራታቸውን እያሰባሰቡ ያጠራቅሙና በየገጠሩ ለተቸገሩ አብያተ ክርስቲያናት ጧፍ፣ ዕጣን ያቀርባሉ፣ የፈረሱትን ይጠግናሉ። የተወሰነው ደግሞ ለንስሐ አባት መስጠት አለበት የሚሉም አሉ። ለተቸገሩ ሰዎች መስጠት መርዳትም አስራትን እንደማውጣት ነው የሚሉም አሉ። አስራትን ለቤተ ክርስቲያን መስጠት ማለት እግዚአብሔርን ለሚያገለግሉ ካህናት መስጠት ማለት ነው። በብሉይ ኪዳን ከሕዝቡ መካከል ቤተ እግዚአብሔርን የሚያገለግሉ በኩሮች ነበሩ። በኩራት የሚባሉ የበኩር ልጁ ሁሉ ቤተ እግዚአብሔርን ማገልገል ግዴታ ስለሆነ ለቤተ እግዚአብሔር ይሰጥ ነበር። ቤተ ሌዊ ለቤተ ክህነት ከተመረጠ በኋላ ግን ቤተ ሌዊ ርስት አልባ እንዲሆኑ ተደርጓል። ለምን? ርስታቸው እግዚአብሔር ነው። ርስታቸው ሕዝብ ነው። በእርሻ ወይም በሌላ ስራ እንዲተዳደሩ ሳይሆን ከሕዝብ በሚያገኙት አስራት እንዲተዳደሩ፣ ርስታቸው ጉልታቸው አስራት እንዲሆን፣ ስራቸው በቤተ እግዚአብሔር አገልግሎት እንዲሆን ተብሎ ተወስኗል። ዘሁልቁ ምዕራፍ 18 ቁጥር 8። ስለዚህ ለቤተ እግዚአብሔር የሚሰጠው ነገር ሁሉ ለካህናትም ነው የሚሰጠው። የካህናት ማደሪያ ነው። ለቤተ እግዚአብሔር የሚሰጠው ለካህንም ስለሆነ ለካህን ብቻ የሚሰጥ አይደለም። ለቤተ እግዚአብሔር መስጠትን ለካህን ከመስጠት ነጥሎ ማየት አይቻልም። እንዲህም ሆኖ ግን ካህናቱም ቢሆኑ የአስራት አስራት ይከፍላሉ። እንዲያውም ፈሪሳውያን ከቅመማ ቅመም ሳይቀር ይከፍሉ ነበር። ማቴዎስ ምዕራፍ 23 ቁጥር 23። እነርሱ ለቤተ እግዚአብሔር የሚሰጠውን አስራት ይቀበላሉ። በቤተ እግዚአብሔር መስዋዕት የሚሆነውን ለዕጣን ለመብራት የሚሆነውን የሚያስፈልገውን ሁሉ ካወጡ በኋላ የተረፈው የካህናቱ የዕለት ከዕለት መተዳደሪያቸው ይሆናል። ስለዚህ ለቤተ እግዚአብሔር የተሰጠ አስራት ለካህንም ተሰጠ ማለት ነው። አስራት የተሰራው በብሉይ ኪዳን ነው። ለድሃ ተብሎ አይደለም፣ ለቤተ እግዚአብሔር ተብሎ ነው። የቤተ እግዚአብሔር አገልግሎት የተሟላ እንዲሆን፣ ቤተ እግዚአብሔርን የሚያገለግሉ ካህናት ተቸግረው አገልግሎቱ እንዳይጓደል፣ ካህናቱ በሌላ የመተዳደሪያ ስራ ተሰማርተው አገልግሎቱን እንዳያስተጓጉሉ ወይም እንዳያጓድሉ ለእነርሱ ማደሪያ የሚሰጥ እንጂ ለድሃ ተብሎ አይደለም።
አስራት የተፈቀደው መጀመሪያ ስርዓቱ የወጣው ለቤተ እግዚአብሔር ነው። ለድሃ የሚሰጠው ለቤተ እግዚአብሔር ከሚሰጠው አስራት የተለየ ነው። በድጋሚ ለድሃ የሚሰጠው ለቤተ እግዚአብሔር ከሚሰጠው አስራት የተለየ ነው። ነገር ግን ከዚህ ውጪ ለድሆች የተለየ ነገር አለ። ለምሳሌ በኦሪቱ ድሆች ምርት በሚሰበሰብበት ጊዜ ቃርሚያ እንዲለቅሙ፣ ባጨዳ ጊዜ የወደቀ ነዶ እንዲያነሱ ይደረጋል። በማሳም ሆነ በውድማ ላይ የረገፈ እህል የወደቀ ነዶ የሚተወው ለድሆች ነበር። በብሉይ ኪዳን ጊዜ ዋርሳ መውረስ ማለትም የሟች ወንድም ሚስት መውረስ፣ የሟች ወንድም ወይም ሚስት መውረስ ሕግ ስለነበረ ችግረኛ ቤተሰብ ላይኖር ይችላል። ለምሳሌ አሁን በሐዲስ ኪዳን ቤተ ክርስቲያን ዘወትር ድሃ አደጎችንና ባሎቻቸው የሞቱባቸውን መበለቶች አደራ በማለት አጠንክራ ታሳስባለች። በኦሪቱ ግን በሐዲስ ኪዳን ያለው አይነት ችግር የለም። ዋርሳ መውረስ ስላለ ባሎቻቸው የሞቱባቸው ሴቶች የባሎቻቸው ወንድም ስለሚያገቧቸውና ልጆቻቸውን ስለሚያሳድጉላቸው በሐዲስ ኪዳን የሚታየው አይነት ችግር በዚያን ጊዜ አልነበረም። በሐዲስ ኪዳን ግን ዋርሳ መውረስ ስለሌለ ባሎቻቸው የሞቱባቸው ሴቶችና ድሃ አደግ ልጆችን አደራ የሚባለው ለዚህ ነው። አሁን ቃላቶች ልንፈታ ነው። ስለዚህ ለቤተ እግዚአብሔር የሚሰጠው አስራት፣ ለድሆች የሚሰጠው ደግሞ ምጽዋት ይባላል። ከአጥቢያ ቤተ ክርስቲያን ውጪ ለሌሎች የተቸገሩ የገጠር አብያተ ክርስቲያናት መስጠት አስራት እንደማውጣት አይቆጠርም። ለሌላ ቤተ ክርስቲያን የሚሰጠው ደግሞ መባ ነው የሚባለው። አንድ ምዕመን ለፈለገው ቤተ ክርስቲያን መባ መስጠት ይችላል። አስራቱን የሚሰጠው ግን አገልግሎት ለሚያገኝበት አጥቢያ ቤተ ክርስቲያን ነው። የብዙዎቻችሁ ጥያቄ ስለሆነ ነው ይህን አስምረን የምንናገረው። አስራቱን የሚሰጠው ግን አገልግሎት ለሚያገኝበት አጥቢያ ቤተ ክርስቲያን ነው። ምዕመኑ ማንኛውም የቤተ ክርስቲያን አገልግሎት የሚቀበለው ከአጥቢያው ነው። ከዚህ በተረፈ በትሩፋት፣ በመባ በየትኛውም ቤተ ክርስቲያን እርዳታ መስጠት ይችላል። ምዕመናን ከሚያወጡት አስራት የተወሰነው የንስሐ አባት ድርሻ ነው በማለት ለንስሐ አባታቸው የሚሰጡ አሉ የሚል ሐሳብ ተነስቷል። እንግዲህ ደሞዝ በሌለበት ቤተ ክርስቲያን እያንዳንዱ የነፍስ ልጅ ወይም የንስሐ ልጅ ለንስሐ አባቱ ይሰጣል። ደሞዝ በሌለበት ቤተ ክርስቲያን። በደሞዝ የሚተዳደሩ ካህናት ከሆኑ ግን ለአጥቢያ ቤተ ክርስቲያን የሚሰጠው አስራትና መባ ለንስሐ አባትም ማለት ለካህናቱ ሆነ ማለት ነው። እንዲያውም በተጨማሪ በምዕመናን ላይ እንዲከብዱ አያስፈልግም። ለካህናቱ ደሞዝ በአጥቢያ ቤተ ክርስቲያኑ እየተከፈለ እንደገና ደግሞ ሌላ ተጨማሪ ደሞዝ ከምዕመናን መቀበል አያስፈልግም። ሐዋርያው ቅዱስ ጳውሎስ በጣም የተጠነቀቀውና እንደ ትልቅ ነገር የሚያየው ለምዕመናን አለመክበድን ነው። ሐዋርያ የምዕመናን አባት ሆኖ ለምዕመናን መክበድ እንደማይገባም አስተምሯል፣ በተግባርም አሳይቷል። ካህናት በምዕመናን ላይ ከከበዱ ትልቅ ችግር ያስከትላል። ምዕመኑ ሲከብደው ሸክሙ የሚቃለልበት ሌላ አማራጭ ይፈልጋል። ከቤተ ክርስቲያን መራቅና መሸሽም ይፈልጋል። ካህናት በምዕመናን ላይ ሳይከብዱ በጣም ተጠንቅቆ በአግባቡ መያዝ ያስፈልጋል። በእርግጥ ደሞዝ ሳያገኙ፣ ሳያርሱ፣ ሳይነግዱ ቤተ ክርስቲያንን የሚያገለግሉ ካህናት ከሆኑ ራሳቸውንም ሆነ ቤተሰባቸውን ማስተዳደር ስላለባቸው ምዕመናን ሊረዷቸው ይገባል። አለበለዚያ ካህናቱ ከምዕመናን ካላገኙ በስተቀር ቤተሰባቸውን ለማስተዳደር በሌላ ስራ ላይ ከተሰማሩ የቤተ ክርስቲያን አገልግሎት ይጓደላል። ስለዚህ ሌላው ምዕመን አርሶ፣ ነግዶ፣ ሰርቶ ከሚያገኘው ቤተ እግዚአብሔርን ለሚያገለግሉት ካህናት የሚገባውን መክፈል አለበት። ይህም በሰበካ ጉባኤ አማካኝነት ለቤተ ክርስቲያን መገልገያና ለካህናት ደሞዝ ይሰጣል። ደሞዝ የሌለው ካህን ከተገኘ ለሚያገለግለው ካህን እያንዳንዱ ምዕመን አቅም ያለው በገንዘቡ በመደጎም በሌላም ነገር የሚረዳ አለ። ለምሳሌ በገጠሪቱ ኢትዮጵያ ካህናቱ ደሞዝ ስለሌላቸው ምዕመኑ የንስሐ ልጁ ማለት ነው፣ እርሻውን፣ አረሙን፣ አጨዳውን፣ ሌላውንም ስራ በመስራት የንስሐ አባቱን ይረዳል። አንዳንድ ጊዜ ለምሳሌ በጎጃም በዓመት አንድ ጊዜ በደብረ ዘይት ዕለት ስብሰባ ይደረጋል። በንስሐ አባት ቤት ጠበል ጠዲቅ ይዘጋጅና በዚያ የሚሰበሰበው የንስሐ ልጅ የተቻለውን ስጦታ ያደርጋል። በጎንደር በበጌምድር ስንሄድ የንስሐ ልጁ ካህኑን የንስሐ አባቱን በእርሻ፣ በአረም፣ በአጨዳ፣ በጉልበቱ ይረዳዋል እንጂ ካህኑ ከንስሐ ልጁ ገንዘብ አይጠብቅም። ምዕመኑ ካህኑን በሚችለው አቅሙ ያገለግለዋል። ምዕመኑ ለካህኑ ምንም ባያደርግለት እንኳ ቄሱ የነፍስ አባት ነውና የንስሐ አባት ወይም መምህረ ንስሐ አልሆንህም አይለውም። ይህ ሊሆንም አይችልም። ምክንያቱም ካህን ስዩም እግዚአብሔር ነው።
ምንደኛ አይደለም። ካህን ሹመቱ ከእግዚአብሔር የተሰጠው ስለሆነ በከንቱ ያገኘውን በከንቱ፣ በጸጋው ያገኘውን በጸጋ የመስጠት ግዴታ አለበት። በሌላ በኩል እናትና አባት የሞቱባቸውን ችግረኛ ልጆች ማሳደግ፣ የተቸገሩ ሰዎችን መርዳት አስራት እንደማውጣት ሳይሆን የሚቆጠረው ብፅዓት ነው የሚባለው። ለቤተ እግዚአብሔር የሚሰጠው ራሱን የቻለ ነገር ነው። ከዚያ በተረፈ አንድ ሰው ለድሆች በየወሩ ወይም እንደተገኘው በሆነው ጊዜ መስጠት አለበት። በየቦታው እንደሚታወቀው ሕዝቡ ለድሆች ይሰጣል። አስራቱን ደግሞ ለሰበካ ጉባኤ ለብቻ ይከፍላል። ለተቸገሩ ሰዎች ይረዳል፣ ይመጸውታል። አስራቴን ለቤተ ክርስቲያን ሰበካ ጉባኤ ከፍያለሁ ብሎ የሚለምነውን ድሃ ዝም ብሎት አያልፍም። የሚችለውን ያህል ይሰጣል። ለድሆች የሚሰጠው የተለየ ነው። አንድ ሰው በየወሩ ከደሞዙ ወይም ከገቢው ላይ ለድሆች ይህን ያህል እሰጣለሁ ብሎ ለይቶ መስጠት ወይም መክፈል ይችላል። ከአስራቱ ጋር ምንም ግንኙነት የለውም። ለብቻ ማስቀመጥ ይችላል። ሕዝቡ ይህንን አሁንም እያደረገው ይገኛል። ድሃን ያበላል፣ ያጠጣል፣ ያለብሳል፣ ለተቸገረም ይሰጣል። ስለዚህ ከሰበካ ጉባኤ ውጪ ወይም ለቤተ እግዚአብሔር ከሚከፍለው ሌላ ለድሆች የተወሰነ ከገቢው ላይ ተምኖ በወር ይህን ያህል እሰጣለሁ ማለት ይችላል። ሳይተምንም እንዲሁ በትሩፋትም መስጠት ይችላል። ለዛሬ መጨረሻ የምናየው በክፍል 2 ማለት ነው፣ ነጋዴና ገበሬ አስራት የሚያወጡት እንዴት ነው የሚለው ነው። በዚህ ጉዳይ ላይ የተለያዩ ጥያቄዎች ይነሳሉ። ነጋዴ አስራቱን የሚያወጣው ከዕለት ገቢው ነውን? ጠቅላላው ወጪውና ገቢውን አስልቶ ትርፍና ኪሳራውን ካሰበ በኋላ ነውን? በዕለት፣ በወር ወይስ በዓመት? ገበሬውስ? የሚሉና ሌሎችም ጥያቄዎች ይነሳሉ። ብዙ ጊዜ አስራት በኩራት፣ አስራት በኩራት ቀዳሚያት ተብሎ ሲወጣ የኦሪት ሕግ ነው። ባጭሩ ከላይ እንደተገለጠው የወንጌል ሕግ ደግሞ ከዚህ በላይ ማድረግ ነው። የወንጌል ሕግ ደግሞ የተወሰነ ነገር አይሆንም። እንዲያውም በወንጌል አንድ ሰው ያለውን ንብረት ሁሉ ወይም ሁሉንም ንብረት ሽጦ ገንዘቡን ለድሃ ሰጥቶ መመነንም አለ። የወንጌል ሕግ የተለየ ነው። በዚህን ጊዜ ታዲያ ለነጋዴ ግልጽ ሆኖ የተቀመጠ ነገር የለም። የሆነ ሆኖ ግን ወደ ወንጌል ስንመጣ ነጋዴዎች ትርፋቸውን ቆጥረው ሂሳቡን አስልተው ተምነው አስራት መስጠት ብቻ ሳይሆን ለቤተ እግዚአብሔር የሚገባውን ከሰጡ በኋላ በመባ ከዚያ በላይ መስጠት አለባቸው። ገንዘባቸውን ቆጥረውና አስልተው ይህን ያህል ገንዘብ ዕዳ አለብኝ ብሎ መክፈል አይደለም። በወንጌል ይህን ያህል ገንዘብ የእግዚአብሔር ዕዳ አለብኝ፣ ይህን ዕዳ ልክፈል አይባልም። ትሩፋት ነው መሰራት ያለበት። ቤተ ክርስቲያንን ያሰራል፣ ይሰራል፣ ድሆችን ይረዳል፣ የፈለገውን መልካም ነገር ያደርጋል፣ ለካህናትም የተቻለውን ሁሉ ያደርጋል። ባለው ገንዘብ ትሩፋት መስራት አለበት እንጂ የተወሰነ ገንዘብ ቆጥሮ ይህን ያህል የቤተ እግዚአብሔር ዕዳ አለብኝ ልክፈል አይባልም። አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 1 እስከ 4፣ ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 እስከ 12። ስለዚህ በነጋዴው በኩል እግዚአብሔር ከሰጠው ገንዘብ ላይ በፈቃዱ መክፈል አለበት እንጂ ይህን ያህል ገንዘብ አለብኝ ልክፈል ማለት አይደለም። እግዚአብሔር የሚሰጠን ጸጋ ያልተወሰነ ነው። እኛ ደግሞ እግዚአብሔር ከሚሰጠን ያልተወሰነ ጸጋ ላይ ወስነን አይደለም መስጠት ያለብን። ከተሰጠን ሀብት ላይ ለእግዚአብሔር ባልተወሰነ ሂሳብ ወይም ተመን ትሩፋት መስራት አለብን። ዕዳዬ ይህን ያህል ነው በማለት ተምኖ መከፈል የለበትም ወይም መክፈል የለበትም። ወንጌል ከላይ እንዳልነው የትሩፋት ሕግ ነው። ወደ ገበሬው ደግሞ ስንሄድ በኦሪቱ ሕግ አስራት፣ በኩራት፣ ቀዳማያት ማውጣት አለበት። በተመረተው እህል የመጀመሪያው ስፍር ቀዳማያት ይባላል። የተመረተው የመጀመሪያው ስፍር ቀዳማያት ይባላል። ያ የእግዚአብሔር ነው። ከሞላ በኋላ የሚሰፈረው 10 በሞላ ቁጥር አንድ ስፍር ለቤተ እግዚአብሔር ይሰጣል። አስራት ነው። በኩራት የሚባለው ደግሞ ባለፈው አይተናል። ከእንስሳት ሲወለድ ለመጀመሪያው ለቤተ እግዚአብሔር የሚሰጠው ነው። በእንስሳቱ በኩል በመጽሐፍ ቅዱስ ንጹሕ የሆነ cleaned እና ንጹሕ ያልሆነ uncleaned አለ። ንጹሕ ያልሆነ ከሚባሉት እንስሳት የጋማ ከብቶች የሚወለደው የመጀመሪያው እንዳለ ተወስዶ ለቤተ እግዚአብሔር አይሰጥም። በገንዘብ የዋጀውና ገበሬው ገንዘቡን ወስዶ ለቤተ እግዚአብሔር ይሰጣል። ንጹሕ ወይም cleaned ብለን ወይም ቅዱስ የሚባሉት የተፈቀዱና የሚበሉት እንስሳት የመጀመሪያው ሲወለድ ለቤተ እግዚአብሔር ይሰጣል። ቀዳሚያት፣ አስራት፣ በኩራት የሚባሉት ሶስቱን የሚመለከተው በኦሪት ሲሆን ገበሬውን ነበር። በዚያን ጊዜ ሕዝቡም ኑሮ ግብርና ስለነበረ ነው። ያን ጊዜ ሕዝቡ ማለት ገበሬው ነው። ስለዚህ የገበሬው ሕግ ነው።
ወደ ሐዲስ ኪዳን ስንመጣ ግን አስራቱ እንዳለ ተወስኗል። ቀዳማያትና በኩራት የሚባሉት የሉም። በዘመነ ሐዋርያት ሁሉም ያለውን ሀብቱን እየሸጠ ወደ ቤተ እግዚአብሔር ገቢ እያደረገ በአንድነት መኖር የሚል ነገር ተጀምሮ ነበር። በመጀመሪያይቱ ቤተ ክርስቲያን ሀብቱን ሁሉ ሸጦ ለቤተ ክርስቲያን አስገብቶ አብሮ መኖር ነበር። ያ ሁኔታ አልዘለቀም፣ በዚያው ተበትኗል። ምክንያቱም ሕዝቡ እየበዛ ማህበሩ እየሰፋ ሲሄድ ወደ 8000 ሲደርስ ችግር ተፈጠረ፣ ማህበሩም ተበተነ። እናም ዋናው ትልቁ ነገር ለቤተ እግዚአብሔር ክፍያ የሚገባውን አስራት መባ መክፈል ይገባል። በሌላው ሀገር ስንሄድ የቤተ ክርስቲያን ክፍያ የሚሰጠው በአብዛኛው በሙዳየ ምጽዋት ነው። ሁልጊዜ በቤተ ክርስቲያን አገልግሎት በሚሰጥበት ጊዜ የሙዳየ ምጽዋት ስጦታ አለ። የዕለቱ አገልግሎት የሚሰጥ የስዕለት ስጦታም አለ። በዕለቱ አገልግሎት በተለይ ከ10 አንድ የሚለውን ስንመለከተው በሌላው ሀገር የለም፣ በእኛ ሀገር ግን አለ። ምክንያቱም ኢትዮጵያ ብቻ የብሉይ ኪዳኑን ባህሉን ትውፊቱን ይዛ ቆይታለች። ሌላው ከአረማዊነት ወደ ክርስትና ሕይወት ነው የመጣው፣ ባህልም የለውም። ለቤተ እግዚአብሔር ትሩፋት የሚሰጡ ብቻቸውን ቤተ ክርስቲያን የሚያሰሩ ብቻቸውን የቤተ ክርስቲያን ዓመታዊ በጀት የሚሸፍኑ ሰዎች ሊኖሩ ይችላሉ። በተለያየ መንገድ ገንዘባቸውን በመባ በትሩፋት ይሰጣሉ እንጂ በርስት መልክ ይህን ያህል መክፈል አለብኝ የሚለው ሁኔታ የለም። ከላይ እንደተጠቀሰው እነርሱም ከአረማዊነት ወደ ክርስትና ስለመጡ የኦሪት ባህል የላቸውም። እኛ ግን ከብሉይ ኪዳን ትውፊቱን ባህሉን ይዘን ወደ አዲስ ኪዳን ስለመጣን ሕገ ኦሪትንም ሕገ ትሩፋትንም አጣምረን ነው እየሄድን ያለ ነው። እንግዲህ አስራት ማውጣት ማለት ለቤተ ክርስቲያን መስጠት ሲሆን ምጽዋት መስጠት ማለት ለድሆች፣ ለተቸገሩ፣ ለተራቡ፣ የሌላውን እርዳታ ለሚሹ፣ ተረጅ ለሆነው ወገን የሚያስፈልገውን ሃይማኖታዊ፣ ሰብአዊ፣ ርኅራኄያዊ የሆነውን ስራ መስራት፣ እርዳታ ማድረግ ማለት ነው። ለድሆች የሚሰጠውን አስራት ምጽዋት ልንለው አንችልም። ለቤተ እግዚአብሔር የሚሰጠውንም ምጽዋት አንለውም ይላል። ለዛሬ እንደ እግዚአብሔር ፈቃድ በሁለተኛው ክፍል አስራት በኩራትን በተመለከተ እንደ አምላካችን ፈቃድ ያየ ነው። ቀጣዩ እድሜውን ያበድረን ለሰበካ ጉባኤ በዓመት ብር 12 ወይም 24 የሚከፈለው አስራት ይባላል። አስራት የሚከፈለው ለሰበካ ጉባኤ በደረሰኝ ብቻ ነው ወይስ ሙዳየ ምጽዋት ውስጥ ነው የሚከተተው? ሳይከፈል የቆየ አስራትስ እንዴት ነው? በየገጠሩ ያሉ የተቸገሩ አብያተ ክርስቲያናትንስ እንዴት ነው የምንረዳው የሚለውንና አስራት አለመክፈልስ ቅጣት አለውን የሚሉትን መድኃኔዓለም እሱ በቸርነቱ በሰጠን ነገር ታምነን የቀጠሮ ሰዎች ይበለን። በቀሪው በሶስተኛውና የመጨረሻው ክፍል የምንመለከተው ይሆናል። ያስተማረም የመከረም በልብ የሚያሳድርም ለፍሬ የሚያደርስም እንድንሰራው እንድናደርገው እንድንተገብረውም አቅም የሚሰጠውን ደስ እያለን ነው። ደስ እያላችሁ ከተሰጣችሁ ላይ ወደ ቤተ ክርስቲያን ወይም ወደ ጎተራው አግቡ ተብሏልና በእውነት በልባችን ደስ እያለን እንድናደርገው እሱ የሰጠኝን መልሼ ለእሱ ነው እኮ የምሰጠው እንዲበዛልኝ ነው እያልን እንደው አምላካችን በቸርነቱ ስላደረገልን ነገር እንደውም እያመሰገን ነው ተመስገን ይህን ስለሰጠኸኝ እያልን ደስ እያለን እንድንሰጥ አምላካችን ማስተዋሉ እንዲሰጠን ደጅ እየጠና ነው። እንግዲህ የዛሬው መርሃ ግብራችን በዚሁ ጠቅለል የምናደርገው ቃለ ተዋስኦ ከተባለው የመጀመሪያው መጽሐፍ ነው ይህን መልእክት ያገኘ ነው። እንቀጥላለን። አሁንም አምላካችን በቸርነቱ እንደ ቃሉ የምንመላለስ እንዲያደርገን ሳስተን ወይም ደግሞ ተጠንቅቅ ፈርተን ይጎልብኛል፣ አይሞላልኝም፣ ከወርወር እንዴት እንደርሳለሁ ሳንል እርሱ የሰጠንን እሱ ያውቅልናልና የሰጠም እሱ አይደለም መልሶ ደግሞ የሚያትረፈርፈውም እሱ ስለሆነ ደስ እያለን ይህን ነገር ለማድረግ መድኃኔዓለም በቸርነቱ እሱንም የሚያምን የሚታመን ልቦና እንዲሰጠን ፈቃዱ ይሁንልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። የቀጠሮ ሰዎች ይበለን። በዩቱብም ማህደረ ተዋህዶ subscribe በማድረግ እናንተ ጋር መልእክቶቹ በቀጥታም እንዲመጡ የደወል ምልክቷን ከፈለጋችሁ መጫን ነው። እንግዲህ ያው ለእናንተ ነው ጥቅሙና እስከ ዛሬ ድረስ የቀረቡ መርሃ ግብሮቻችንን ወደ ኋላ መለስ ብለን የምናይበት አንዱም አቅም ስለሚሆነን ማለት ነው፣ ወይም ደግሞ ምልክት ስለሚሰጠን በዛ መልኩ ነው። ምክንያቱም አንዴት የደወል ምልክቷን ከተጫናችሁና እናንተ ጋር ከተቀመጠ ቪዲዮ የሚለውን ብትጫኑ ከአመት በላይ የቀረቡትን ከ300 በላይ የሚሆኑ መርሃ ግብሮቻችንን የፈለጋችኋቸውን ጉዳዮች እየገባችሁ ማየት ስለምትችሉ ማለት ነው። በፌስቡክም እንደዚሁ ማህደረ ተዋህዶ ነው። እሱንም like ና share በማድረግ በቴሌግራምም በዋትሳፕም እናንተው እንደ እግዚአብሔር ፈቃድ የሰማችሁትን ለሌላው እያዳረሳችሁ ይህን መልእክት እንድናደምጥ ያስፈልገናልና በዚህ መልኩ እንድንከታተል ነው። ሀገራችን ኢትዮጵያን መድኃኔዓለም ኢየሱስ ክርስቶስ እኛ ከምናስበው፣ ከማናስበው፣ ከምንጠረጥረው፣ ከማንጠረጥረው፣ እርሱ አምላካችን ካወቀው፣ ከሚያውቀው፣ ከሱ ከማይሰወረው ፈታኛችን ደግሞ መቼም እቻ ሀገር እግዚአብሔርን የምትጠራ ኢትዮጵያ ሀገራችንን ከሁሉ በላይ ደግሞ እውነት የሚነገርባት ተዋህዶ ቤተክርስቲያናችንን መቼም እውነት ፈተና አያጣትምና እውነት የሚነገርባትን ነገር ደግሞ ወይም ደግሞ እውነት ሲነገር፣ ፍቅር ሲሰበክ፣ ስለ ፍቅር ሲነገር፣ ስለ እርቅ ሲነገር የማይወድ ፈታኝ ደግሞ ቤተክርስቲያናችንን በተለያየ መልኩ እየፈተናት ስለሆነ እርሱ አምላካችን ባወቀ በይቅርታውና በቸርነቱ በብርሃነ መስቀሉ አስወግዶልን ገለል አድርጎልን እንዲህ የሚያደርጉ በተለያየ መልኩ ክፉ የሚያሳስባቸውንም ሰዎች ደግሞ እርሱን መፍራትን በልቦናቸው አሳድሮ በእውነት ደጉን መልካሙን ጊዜ ለሕዝባችን ለሀገራችን እንዲሰጥልን እሱ የወደደውና የፈቀደው መልካሙን ነገር ከሕዝባችን እንዳያጓድልብን ተቸግረናል፣ እባክህ ድረስልን በምንለው ጉዳይ ላይ ሁሉ እኛ መልካም ነገር እያደረግን መልካሙን ነገር እርሱ አምላካችን እንዲያድለን የእሱ የአምላካችን የመድኃኔዓለም የቅድስት ቤተክርስቲያን ጠባቂ የኢትዮጵያ አምላክ የድንግል ማርያም አንድያ ልጇ አሁንም መልካሙን ጊዜ እንዲያመጣልን ፈቃዱ ይሁንልን። አሁንም የሁላችንን መጨረሻም ደግሞ በቸርነቱ ያሳምርልን። ይቆየን፣ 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 ይቆየን።